የሀገር አንድነት አደጋ ቢደቀንበት፣ ንጹሐን ላይ ያለ ርኅራሄ የሚፈጸሙ ጭፍጨፋዎች ቢያስቆጡት እምቢኝ በማለት ኢትዮጵያውያን ስለ ሀገራቸው በጋራ ቆመዋል። ሀገሬን ለማዳን እዘምታለሁ የትም መቼም በምንም በማለትም በግንባር የአሸባሪውን ቡድን ለመፋለም ሺዎች እየዘመቱ ይገኛሉ። ዘመቻው በግንባር የሽብር ቡድኑን ድባቅ ከመምታት ባሻገር የሀገር ሕልውና ለማስቀጠል በተሰማሩበት መስክ ሳይሰስቱ ለሀገር መሰጠትንም የሚጠይቅ ነው።
ኢትዮጵያን ለማዳን እዘምታለሁ ስል የትም መቼም ብዬ በምንም ብዬ ስናገር እዚህ በተሰማሩበት ስራ ላይ የራስን አሻራ ማሳረፍ፣ የራስን ኃላፊነት መወጣት ግዴታ ይኖርብኛል ማለት ነው።
ሀገር ምንጊዜም ቢሆን በፈተና ልታልፍ ትችላለች። ነገር ግን በችግር ውስጥ ሆኖ ተስፋ ማድረግና በዛው ስላለው አማራጭ መመልከት የዜጎች ውሳኔ መሆኑን የሚያስቀምጡት የስነ ልቦና አማካሪው አቶ ኤርሚያስ ኪሮስ፣ የሀገርን ሕልውና ለማስቀጠል የሚያስችል የስነ ልቦና ዝግጁነት በዜጎች ስለመኖሩም የሚያሳየው ሀገርን ለማዳን ወደ ግንባር ከሚዘምተው ሰራዊት ባሻገር እያንዳንዱ ኢትዮጵያዊ ባለበት ሀገርን ለማዳን በሚደረገው ርብርብ ግላዊ ኃላፊነቱን ሲወጣ ነውም ይላሉ። በኢትዮጵያ ላይ ምን ጫናዎች ቢበዙም መሻገርን ከቀደምት አያት ቅድመ አያቶቻችን የወረስነው የስነ ልቦና ልዕልና መሆኑንም ይጠቅሳሉ።
ሀገር እየተፈተነች ባለችበት በዚህ ወቅት፣ የውስጥና የውጭ ጠላቶች በኢትዮጵያ ላይ በበዙበት በዚህ ወቅት ከራሴ አልፌ ማሰብ አለብኝ። በነገራችን ላይ የሀገር ፍቅር ከግንባር ባለፈም ነው። ግንባር ላይ ብቻ አይደለም። Yes፣ እሱ በጣም ትልቁ የሀገር ፍቅር መገለጫ ነው። ህይወትን መስጠት፣ ደምን ማፍሰስ በጣም ትልቁ ነገር ነው። ከዛ ባለፈ ግን በየቀኑም እኔን ሀገሬን መውደድ እችላለሁ። የወደቀችውን እህቴን ሳነሳት፣ የተራበ ወንድሜን ሳበላው፣ ያለቀሰች እህቴን እንባዋን ሳብስላት፣ ንግዴን በአግባቡ ስነግድ፣ ሀገር ከእኔ የምትጠብቀውን ነገር ሳደርግ፣ ወይንም ደግሞ አገር በፈረሰባት ጉዳይ ላይ እኔ ሙላቷ ሆኜ ስቆምላት፣ ያን ጊዜ ይህንን ጊዜ እናልፈዋለን ማለት ነው። እና ተስፋ ስናደርግ እየሰራን እየተረዳዳን ኃላፊነታችንንም እየተወጣን ሊሆን ይገባል።
የስነ ጽሁፍና የፎክሎር መምህሩ ዶክተር ገዛኸኝ ጸጋው እንደሚሉት ደግሞም ኢትዮጵያ በበዛ የፈተና ወቅት ላይ ትገኛለች። እናም ከዚህ ለመውጣት አንድነትና መተሳሰብ በዜጎች ዘንድ ሊኖር ይገባል። የተደፈረውን የሀገርን ሕልውና ለማስጠበቅ የሚደረገውን ትግል ለመደገፍ ሁሉም በተሰማራበት የስራ መስክ ኃላፊነቱን በመወጣት ለሀገር ያለውን ታማኝነት ሊያሳይ ይጠበቃልም ነው የሚሉት።
እንደ ህወሓትና እንደዚህ ክፉ western ኦቹ ጋር በምዕራባውያኖች ተጽዕኖ ውስጥ ያሉትን እነዚህ ተንከሲሶች ቡድን እነሱ ሲፈርሱና ሲወገዱ ህዝቡ አንድ ይሆናል። ይህንን ለማምጣት በሚደረግ ሂደት ላይ አገር እንደዚህ ከታች እስከ ላይ፣ ከምዕራብ እስከ ምስራቅ፣ ከሰሜን እስከ ደቡብ ሁሉም ተነቃንቆ ስለ ኢትዮጵያዊነቱ መስዋዕት እየከፈለ ባለበት ሂደት ላይ ከዚችው ላይ ደም ከደም ላይ ማለት ነው እንግዲህ ለመቸርቸር፣ ለማትረፍ፣ ሌላ ውንብድና ውስጥ ለመግባት ህሊና ያለው ሰው፣ ለዛ ነው ቅድም ላይ መጀመሪያ ስነሳልሽ እንትን ያለው፣ መንግስትም ራሱ ትንሽ ማሳሰቢያ መስጠት ያስፈልገዋል። እንደስከዛሬው አይደለን።
ዛሬ ከምዕራባውያኑና የእነሱን አጀንዳ ተሸካሚ ከሆነው የሽብር ቡድን እየተቃጣ ያለን ጥቃት ለመመከት ኢትዮጵያውያን የአድዋን የስነ ልቦና ልዕልና ሊላበሱ ይገባል።
እኛ ኢትዮጵያውያን የአድዋ አርበኞች ልጆች ነን። ስለዚህ የስነ ልቦና ልዕልና ያስፈልገናል። የአድዋን ስነ ልቦና ብንመለከተው በጣም ጥሩ ነው። የአድዋ አርበኞች የነበራቸው ስነ ልቦና ምንድን ነው? ጠላት አለ። ጠላታችን የታጠቀ ነው። ጠላታችን ዘመናዊ ነው። ግን እኛ ከጠላት በላይ ነን የሚል ሀሳብ ነው የነበራቸው። ስለዚህ ይሄ ሀሳብ ነው ዛሬም የሚያስፈልገን። ችግር አለ፣ ተግዳሮት አለ፣ ግን እኛ ከዛ በላይ ነን። ከገጠመን ነገር በላይ ነን። የገጠመንን ነገር የማሸነፍ አቅም አለን።
ትውልዱ የአርበኝነትን ስሜት በሁሉም መስክ በመላበስ ከመንግስት ጎን በመቆም የምንመኛትን ታላቅ ሀገር እንገነባለን የባለሙያዎቹ ማጠቃለያ ሀሳብ ነው።
ህዝቡ በእውቀት በደንብ ሰርቶ የሚለወጥበት ጊዜ ወደፊታችን ላይ ይመጣል። ከዛ ፖለቲካችን ይሄ የሚያፋጅንን የብሔር ፖለቲካ ጦስ ከህገ መንግስቱ አንቀጾች ጀምሮ እያሻሻል አንድ ታላቅ ሀገር እንገነባለን። ወደዛ ለመሄድ አሁን መንገድ ላይ ነን፣ እንቅፋት የተፈጠረው። ስለዚህ ይሄንን እንዲያሻግሩ ህዝቡ ከመንግስት ጋር መተባበር አለበት። ክፍተት መፍጠር የለበትም። የጊዜያዊ የፖለቲካ ጭንቀቱን ልዩነቱን ችሎ ማስታመም ይገባዋል። ታላቅ ሀገር ትታየኛለች።